የከተማዋ ወጣቶች በፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ቀጥተኛ ተሳታፊና ተጠቃሚ እንዲሆኑ ለማድረግ እየሰራ እንደሚገኝ የገለጸው የአዲስ አበባ ብልጽግና ወጣቶች ሊግ በንፋስ ስልክ ላፍቶ ክፍለ ከተማ በ2014 በጀት ዓመት ያከናወናቸውን ተግባራት መነሻ በማድረግ ከአባላቱ ጋር ቅድመ መደበኛ ኮንፈረንሱን አካሂዷል። በኮንፈረንሱ የአዲስ አበባ ወጣቶች ሊግ ያከናወኗቸውን ተግባራት ያነሱት የአዲስ አበባ ወጣቶች ሊግ ፕሬዝዳንት ወጣት መለስ አባተ የሊጉ አባላት ከፓርቲያቸው ጎን በመቆም በሀገር ሁለንተናዊ እንቅስቃሴ ውስጥ ንቁ ተሳትፎ እያደረጉ እንደሆነ ገልጸዋል።
ሲገጥሙን የነበሩት ተግዳሮቶችና ችግሮች የብልጽግና ፓርቲ ወጣቶች ሊግ አደረጃጀት ከፓርቲው ጎን በመቆም በመሰለፍ በችግሮች ሁሉ ከፊት ሆኖ ችግሮችን ለመሻገር ያከናወነው ተግባራት ከፍተኛ ነው። እናንተም በዚች ሀገር የማሻገር ተግባር ውስጥ ከፍተኛ ተሳትፎ ስታደርጉ እንደነበረ የላፍቶ ክፍለ ከተማ ወጣቶች ሊግ በሁሉም አፈጻጸም በከፍተኛ ደረጃ በከተማችን የሚታወቅ ነውና በዚህ አጋጣሚ ምስጋና ለማቅረብ ነው። ባከናወናችሁት ሀገር የማሻገር ተግባር ከፍተኛ ምስጋና ይገባችኋል።
የንፋስ ስልክ ላፍቶ ክፍለ ከተማ የብልጽግና ፓርቲ ወጣት ሊግ አስተባባሪ ወጣት አብዱል ሐኪም ቡልጉ በበኩሉ በተጠናቀቀው በጀት ዓመት የክፍለ ከተማው ወጣቶችን ተጠቃሚ ለማድረግ በትኩረት ሲሰራ እንደነበር አንስቷል።
እንደ ወጣት ሊግ ከላይ እስከታች ድረስ የተሰሩ ስራዎችን በጥንካሬና በድክመት ምን ምን አሳክተናል፣ ምንስ ያላሳከነው አለ የሚለውን ነገር በጋራ ገምግመን በቀጣይ መሰራት ያለበት ጉዳዮች ዙሪያ መግባባት ላይ መፍጠር ነው። በተለይ የወጣቱን ኢኮኖሚያዊ፣ ማህበራዊ ተጠቃሚነት ለማረጋገጥ ከ10,000 በላይ ወጣቶች የበጎ ፍቃድ ስራ ላይ ተሳትፈዋል። ከ500 ያላነሰ የበጎ ፍቃድ ስራዎች፣ የቤት እድሳት ስራዎችን፣ የአቅመ ደካሞችን ስራዎችን ሰርተናል። አንዳንዱን ያው ገንብቶ አፍርሶ የመገንባት ነው። አንዳንዱን ደግሞ መጠነኛ የሆነ ጥገናዎች የተደረጉበት እድል አለ። አቅመ ደካሞቹን ማዕድ የማጋራት ስራ ሰርተናል። ከምንም በላይ ደግሞ ከጸጥታ ጋር ተያይዞ ወጣቶች በርካታ ወጣቶች ተደራጅተው ከ27 ሺህ አካባቢ የሚሆኑት ተመርቆ አካባቢያቸውን እየጠበቁ ለሕዝቡ ሰላም ወጥቶ እንዲገባ እያደረጉ ያሉት በዚህ ክፍለ ከተማ ያሉ ወጣቶች ናቸውና በርካታ ስራዎችን ሰርተዋል ማለት ይቻላል።
የኮንፈረንሱ ተሳታፊዎችም ሊጉ ሀገራዊ ስሜትን በመላበስ በተፈለገበት ሁሉ የአቅሙን ለማድረግ ዝግጁ መሆኑን ገልጸዋል።
የብልጽግና ወጣቶች ሊግ ተግባር ወጣቶችን ካልባሌ ቦታ ሰብሰብ አድርጎ የግንዛቤ ማስጨበጫ ይፈጥርና ወደሚመለከታቸው ሴክተሮች ወስዶ የስራ እድል ፈጠራ እንዲፈጠርላቸው ኢኮኖሚ በፈጠረው ወይም ጸጋዎችን አይተን እዛ ጋ ነው የስራ እድል ፈጠራዎችን more እንዲፈጠሩላቸው የምናደርግ። እንደ ወረዳ 5 32 ቤቶችን ለአቅመ ደካማ ለሆኑ የማህበረሰብ ክፍሎች 32 ቤቶችን አድሰናል። ከዛ በተረፈ የማዕድ ማጋራት ፕሮግራሞች፣ በጎነት በሆስፒታል አቅመ ደካማ ለሆኑ፣ አቅም ለሌላቸው፣ መታከም ለማይችሉ በርካታ ተግባሮችን የሰራንበት ዓመተ ምህረት ነበር።
እኛ እንደ ወጣት እንደ ሀገር የምትጠብቅብንን ነገር ከማድረግ ወደ ኋላ አንልም ማለት ነው። ስለዚህ በማንኛውም ሰዓት ሀገር እኛን ከፈለገችን ንቁ ተሳትፎ ከማድረግ ወደ ኋላ የሚል ወጣት የለም። እንደ ክፍለ ከተማ ሁሉም ወጣት ሀገር በምትፈልግበት ጊዜ ማለት በየትኛውም ችግር ላይ ማለት ነው ንቁ ተሳትፎ ለማድረግ በሙያችንም ሆነ በሁሉም ነገር ዝግጁ ነን ማለት ነው።
የአዲስ አበባ ብልጽግና ፓርቲ ወጣቶች ሊግ ጠቅላላ መደበኛ ጉባኤውን ነሐሴ 28 የሚያካሂድ መሆኑንም በኮንፈረንሱ ተመላክቷል።